የታላቁ መሪ የጠቅላይ ሚኒስትር መለስ ዜናዊ አንደኛ ዓመት መታሰቢያ ፕሮግራም በተለያዩ ዝግጅቶች ታሰበ እየታሰበም ይገኛል። ነሐሴ 14 2005 ዓ.ም ከጠዋቱ 3 ሰዓት ጀምሮም በጉለሌ የእጽዋት ማዕከል በተካሄደ ፕሮግራም የጠቅላይ ሚኒስትር መለስ ዜናዊ መታሰቢያ የጥናትና ምርምር ማዕከል እንደዚሁም ደግሞ የቤተ መጻሕፍት ግንባታ የመሰረት ድንጋይም ተጥሏል። የእርሳቸውን የሕይወት ታሪክ የሚዘክርና ከትምህርት ቤት እስከ ሀገር መሪነት በነበራቸው ቆይታ ለሀገራቸው ያበረከቱትን አስተዋጽኦ የሚያስቃኝ የፎቶ አውደ ርዕይም ቀርቧል። የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዲሁም የሶማሊያ፣ የሱዳን፣ የኡጋንዳ፣ የሩዋንዳ፣ የቡሩንዲ፣ የጅቡቲ፣ የኬንያና የደቡብ ሱዳን መሪዎችና የሀገራት ተወካዮችም ንግግር አድርገዋል። ክቡራን ተመልካቾቻችን የሰዓቱ ዜናችንም በዚሁ በጠቅላይ ሚኒስትር መለስ ዜናዊ አንደኛ ዓመት መታሰቢያ ርዕሰ ጉዳይ ላይ ያተኮረ ይሆናል። ጤና ይስጥልን። ከሰዓቱ ዜናዎች ጋር ተመስገን በየነ ነኝ።
ታላቁ መሪ የትግል አጋር ባለቤትና የመለስ ዜናዊ ፋውንዴሽን የቦርድ ሰብሳቢ ወይዘሮ አዜብ ራዕዩን ለማሳካት በሁሉም ዘርፎች አሁንም በትጋት መስራት ይገባል ብለዋል።
የመለስ እጦት ከልባችን የማይጠፋ ቢሆንም እነሆ ዛሬ የሀዘን ምንጭ ሳይሆን የእልህ ምንጭ ሆኖ ለቀጣይነቱ የሚሊዮኖች ለስራ
የሱዳኑ ፕሬዝዳንት ኦማር ሐሰን አልበሽር አቶ መለስ ሁሉም በአንድ ድምጽ የሚቀበለው መሪ ነበር ብለዋል። የጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ የአቶ መለስ የእድገት ራዕይ የወደፊቱን አሻግሮ የሚተነትን ብቻ ሳይሆን የሚጨበጥም ጭምር እንደሆነ ነው የገለጹት።
ይህ በእንዲህ እንዳለ የታላቁ መሪ የጠቅላይ ሚኒስትር መለስ ዜናዊ አመራር ያስገኘው ለውጥ ለአፍሪካውያን የአድዋ ድልን ያህል መነቃቃትን የሚፈጥር መሆኑን ዶክተር ጃንዳይ ፍሬዘር ተናገሩ። የአዲስ አበባ ከተማ ነዋሪዎች የታላቁ መሪ የጠቅላይ ሚኒስትር መለስ ዜናዊ የአንደኛ ዓመት መታሰቢያን የሻማ ማብራት ስነ ስርዓት በመስቀል አደባባይ አካሄዱ። በከተማ አስተዳደሩ ከአንድ ወር ቀደም ብሎ የተጀመረው የመታሰቢያ ፕሮግራም በተለያዩ ዝግጅቶች ሲከበርም ቆይቷል። የመታሰቢያ ስነ ስርዓቱ መለስ ቃልን እንደጠበቅን ወደ ላቀ ደረጃ ለማድረስ ዳግም ቃላችንን እናድሳለን በሚል መሪ ቃል ነው ከሁሉም የአዲስ አበባ ክፍለ ከተሞች የተውጣጡ የከተማዋ ነዋሪዎች የተካሄደው። በሻማ ማብራት ስነ ስርዓቱ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ ባለራዕዩ መሪ ጠቅላይ ሚኒስትር መለስ ዜናዊ ጥራት ያላቸውን ፖሊሲዎችና ስትራቴጂዎችን በማመንጨትና ተግባራዊ እንዲሆኑ አመራር በመስጠት የላቀ ውጤት ያስመዘገቡ መሪ ናቸው ብለዋል። የአዲስ አበባ ከተማ ነዋሪዎች የታላቁ መሪ ጠቅላይ ሚኒስትር መለስ ዜናዊ የአንደኛ ዓመት መታሰቢያን የሻማ ማብራት ስነ ስርዓት በመስቀል አደባባይ አካሄዱ። በከተማ አስተዳደሩ ከአንድ ወር ቀደም ብሎ የተጀመረው የመታሰቢያ ፕሮግራም በተለያዩ ዝግጅቶች ሲከበርም ቆይቷል። የመታሰቢያ ስነ ስርዓቱ መለስ ቃልን እንደጠበቅን ወደ ላቀ ደረጃ ለማድረስ ዳግም ቃላችንን እናድሳለን በሚል መሪ ቃል ነው ከሁሉም የአዲስ አበባ ክፍለ ከተሞች የተውጣጡ የከተማዋ ነዋሪዎች የተካሄደው። በሻማ ማብራት ስነ ስርዓቱ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ ባለራዕዩ መሪ ጠቅላይ ሚኒስትር መለስ ዜናዊ ጥራት ያላቸውን ፖሊሲዎችና ስትራቴጂዎችን በማመንጨትና ተግባራዊ እንዲሆኑ አመራር በመስጠት የላቀ ውጤት ያስመዘገቡ መሪ ናቸው ብለዋል። በሻማ ማብራት ስነ ስርዓቱ የተሳተፉ የከተማዋ ነዋሪዎች በሰጡት አስተያየትም የተጀመሩ የልማት ስራዎችን በሙሉ ቁርጠኝነትና ተነሳሽነት እንዲቀጥሉ ለማድረግ በርትተው ለመስራት ቃል ገብተዋል። ዘገባው የሪፖርተራችን የልቤ ማዘንጊያ ነው። ታላቁን መሪ ጠቅላይ ሚኒስትር መለስ ዜናዊን ለመዘከር በስማቸው በተቋቋሙ ፓርኮች የተተከሉ ችግኞችን በመንከባከብ የአረንጓዴ ልማት ራዕያቸውን ማሳካት እንደሚገባ የትግራይ ክልል ምክር ቤት አፈ ጉባኤ ክብርት ወይዘሮ ቅዱሳን ነጋ ገለጹ። የጠቅላይ ሚኒስትር መለስን አንደኛ ዓመት መታሰቢያ ምክንያት በማድረግም በመቀለ ከተማ በስማቸው ፓርክ ተቋቁሟል። አስማማው አየነው ከስፍራው የስልክ ሪፖርት አለው።
የአቶ መለስ ዜናዊ ፓርክ የመሰረት ድንጋይ ያስቀመጡት የክልሉ ምክር ቤት አፈ ጉባኤ ወይዘሮ ቅዱሳን ነጋም አቶ መለስ ለአረንጓዴ ልማት የነበራቸውን ቁርጠኝነት ለመዘከር በተቋቋሙ በዚህ ፓርክ የተተከሉ ችግኞች በመንከባከብ ኃላፊነታችን ልንወጣ ይገባል ብለዋል።
በሰኔ ወር የ2005 የስራ ሂደት አመታዊ ሪፖርት ማለት ነው በርዕሰ መስተዳደሩ ወደ ምክር ቤት ቀርቦ ተገምግመዋል። የምክር ቤትም ቀርበዋል። የፍርድ ቤትም የዋና ኦዲተርም የሁሉም። ስለዚህ በሁሉም aspect ስራው በተፈለገው መንገድ እንደተፈጸመ በእልህ በወኔ የገባውን ቃል አመራሩም ህዝቡም እንደተገበረ ነው ያየነው።
ዕቤት ህያብና ነርካ፣ ናይ ሰላም ነቢ ተስፋ ኣፍሪቃ፣ ኣድማስ ሰጊር ቅኑዕ ተግባርካ ድፍንቲ ዓለም መስኪራትልካ።
ሰማያ ዝኽፋ ይበልካ ክዛዘም እዩ እቲ ወጥን ስራሕካ፣ ሕልምታትካ ኩሉ ክገሃድ እዩ ራኢኻ ኣይተርፍን ኣብ ሓመድ
Better life under you, I'm begging you. Down on my knees, kneeling down on the ground, expecting you to make a sound. Oh Lord, listen our prayer, let the miracle happen. Wake him up, let him live long as our 57. He was great father, hero, peacemaker. Ethiopia will remember him forever.
ታላቁን መሪ ጠቅላይ ሚኒስትር መለስ ዜናዊን ለመዘከር በስማቸው በተቋቋሙ ፓርኮች የተተከሉ ችግኞችን በመንከባከብ የአረንጓዴ ልማት ራዕያቸውን ማሳካት እንደሚገባ የትግራይ ክልል ምክር ቤት አፈ ጉባኤ ክብርት ወይዘሮ ቅዱሳን ነጋ ገለጹ።
የአቶ መለስ ዜናዊን ፓርክ የመሰረት ድንጋይ ያስቀመጡት የክልሉ ምክር ቤት አፈ ጉባኤ ወይዘሮ ቅዱሳን ነጋም
በሰኔ ወር የ2005 የስራ ሂደት በእልህ በወኔ የገባውን ቃል አመራሩም ህዝቡም እንደተገበረ ነው ያየነው።
ዕቤት ህያብና ነርካ፣ ናይ ሰላም ነቢ ተስፋ ኣፍሪቃ፣ ኣድማስ ሰጊር ቅኑዕ ተግባርካ ድፍንቲ ዓለም መስኪራትልካ።